አንተ ቤት እኔ አንተ ፊት።
ክርስቶስ ነው ያወራው። እኛም የምንከተለው እነሱ ያወሩ ስለ መልካም፣ ስለ እግዚአብሔር መንግስት፣ ስለ ክርስቶስ ነው የምናወራው።
በጣም ጥሩ። በአጭር አማርኛ አሁን ወደ ጥያቄ እንግባ። ድነት በምን ይገኛል ብለው ያምናሉ?
ድነት
የሉተርን ትምህርት ይቀበላሉ?
የማርቲን ሉተር?
ይቀበሉታል?
የማርቲን ሉተር፣ ማርቲን ሉተር ፕሮቴስታንት ባይሆንም እንኳን በጸጋው ማመን ነው የተናገረው። ስለ ጸጋው ነው ያወራው። ስለ ህግ ድነት አይሰጥም።
ማርቲን ሉተር ምንድን ቆይ ቆይ ቆይ፣ ማርቲን ሉተር ማን ነው? ማርቲን ሉተር?
ማርቲን ሉተር በገዳም፣ ከካቶሊክ ሃይማኖት ገዳም ውስጥ የነበረ ሰው ነው። እርሳቸው በካቶሊክ ሃይማኖት ውስጥ ያሉት እርሳቸው ከገዳም ውስጥ ላይ ድነት በህግ አይደለም በጸጋው ነው የሚለው ተቀብሎታል።
ካቶሊክ ቤተክርስቲያን ድነት በህግ ነው ብላ ታምናለች እንዴ?
እንግዲያውስ እንደዛ ሲባል ህግ ራሱ ድነት የሚሰጥበት አንድ መንገድ ነው የሚለው በብዙ አይነት ሃይማኖት ላይ አለች። እኛ ደግሞ ድነትን ያገኘነው በህግ፣ ህግ መንገድ ጠቋሚ ነው። ጸጋው ግን ከመጣ በኋላ ህግን እንድንጠብቅ የጸጋው በላይነት ገዝቶልናል። እሱ ነው ትክክለኛው። ህግ ካለ ጸጋ አይደለም፣ ጸጋ ያለ ህግ አይሰራም። ነገር ግን ጸጋው ህግን ገዝቶበታል።
ቆይ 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 ቆይ፣ አቶ ጥበቡ፣ አቶ ጥበቡ፣ ቆይ ቆይ፣ ህግ ሲሉ ለምሳሌ ህግ ማለት ምን ማለት ነው?
እሺ፣ አሁን ዋናው ጉዳይ ይሄ ነው። መጽሐፍ ቅዱስ ሲናገር ጋላቲያ ቤተ ክርስቲያን
ቆይ አሁን ቆይ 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 ቆይ፣ ወደ ህግ የሚለውን ተርጉሙልን።
በጋላቲያ ውስጥ
ለምሳሌ የኢትዮጵያ ህገ መንግስት ይላል።
እሺ።
የኢትዮጵያ ህገ መንግስት ማለት የዘላለም ህይወት ያስገኛል?
አያስገኝም።
ምን አሉኝ?
የዘላለም ሕይወት የሚገኝበት ሳይሆን የምድር መተዳደሪያ ደንብ ነው እሱ።
በብሉይ ኪዳን የእግዚአብሔር ህግ መሆን፣ የእግዚአብሔር ህግ፣ የእግዚአብሔር ህዝብ ለመሆን የምን ህግ ያስፈልግ ነበረ?
የእግዚአብሔር ሕዝብ ለመሆን
አበው።
የእግዚአብሔር ሕዝብ ለመሆን በብሉይ ኪዳን ሕግን መጠበቅ ነው።
እንዴ ቆይ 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 ህጉ ለማን የተሰጠው?
አሁን ግን ቆይ ቆይ ቆይ፣ አሁን normal ህግ ቆይ አይደል No።
ቆይ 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 ቆይ፣ አቶ ጥበቡ፣ ለማን?
ለሙሴ ነው የተሰጠው። ለሙሴ።
ቆይ፣ ኢያቡሳውያን የሚባሉ አሉ።
እሺ።
ብዙ ቤተሰቦች እንዳሉ ያምናሉ አይደለ? ኬጢያውያን፣ ኢያቡሳውያን፣ ፌርዛውያን ለእነዚህ ህግ ተሰጥቷቸው ነበረ።
ስለ ኤቡሳውያን ስለ እነዚያ ሰዎችን አልተረዳውም። የተረዳው ስለ እስራኤል ሕዝብ ነው ማውቀው። ቆይ።
ህጉ ለማን የተሰጠው?
ለእስራኤል ሕዝብ የተሰጠ ህግ ነው እኔ ማውቀው።
እሺ፣ ህጉ ምን ያስገኛል? የእግዚአብሔር ቤተሰብ ይበሉ። እኔ ልርዳዎት። የእግዚአብሔር ቤተሰብነትን በሉ። ቀስ ብለው እንደው ልርዳዎት። እሺ፣ ድነት በእምነት ብቻ ብለው ነው የሚያምኑት እርሶ?
አዎ።
ድነት በእምነት ብቻ ብለው ነው የሚያምኑት?
አዎ።
እስኪ ንገሩን እንደ ሉተር፣ ሉተር በእምነት ብቻ ብሏልና እኔ እማምነው አቶ ጥበቡ ድነት በእምነት ብቻ ነው ብለዋል ብለው ደጋግመው ሶስት ጊዜ ይናገሩ። በዛ ቃል እንድንይዞት።
እሺ ስማኝ።
ንገሩን። ቆይ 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 አቶ ጥበቡ፣ ድነት በእምነት ብቻ ነው የሚያምኑት?
አቤት። ላስረዳካ ላስረዳ።
No, በመጀመሪያ ደረቅ ጥያቄ እኮ፣ ድነት በእምነት ብቻ ብለው ነው የሚያምኑት?
ድነት በጸጋው ነው።
አዎ፣ በእምነት አይደለም በጸጋው ነው ብለው ነው የሚያምኑት?
በጸጋው፣ ጸጋው ክርስቶስ ነው። ክርስቶስ እስከመጣ ድረስ በክርስቶስ አምነን መዳን ብቻ ነው። ሌላ process አያስፈልግም።
ቆይ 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 ቆይ፣ ረጋ በሉ። አሁን በጸጋው ብቻ ነው የዘላለም ሕይወት የሚገኘው እያሉ ነው ያለው።
አዎ።
ስለዚህ እርሶ once saved always saved ብለው ነው የሚያምኑት ማለት ነው። ድነት ቅጽበታዊ ነው ብለው ነው አይደለም የሚያምኑት?
አሁን እሺ እኔንም አናግረኝ።
ቆይ ቆይ፣ አይ ቆይ፣ ጸጋ ብለው ካነሱልኝ ድነት ቅጽበታዊ ነው ብለው ነው አይደለም የሚያምኑት?
በክርስቶስ ያለው ህይወት በክርስቶስ ማመን ነው። በክርስቶስ ካመነን በቂ ነው። ሌላ ምንም አያስፈልግም ነው የምለው እኔ።
ቆይ
በማመን ነው የምንጸድቀው። እሺ፣ አብርሃም አመነ ጽድቅም ሆነ ተቆጠረ ይላል።
እሺ።
አብርሃም አመነ ጽድቅም ሆኖ ተቆጠረ ይላል።
በእምነት ብቻ ነው በእምነት ብቻ ነው በእምነት ብቻ ነው የእግዚአብሔር ልጅ የሚሆኑት?
በእምነት ነው።
በእምነት ብቻ ነው።
በእምነት ብቻ፣ በእምነት ብቻ።
እሺ፣ በእምነት ብቻ። እሺ፣ ጥምቀት የኃጢአት ስርየት ያስገኛል አያስገኝም?
ጥምቀት
የኃጢአት ስርየት ያስገኛል አያስገኝም?
አያስገኝም። የኃጢአት ስርየት።
ምን አሉኝ?
አያስገኝም። የኃጢአት ስርየት።
መጽሐፍ ቅዱስ አጠገቦ ይዘዋል?
አዎ፣ ይዣለሁ።
እሺ፣ ሐዋርያት ሥራ ምዕራፍ 22ን አውጡልኝ። ዲያቆን ዳዊት እንኳን ደህና መጡልን። የተከበሩ።
ሰላም ሰላም ብያለሁ ለሁላችሁ። ሰላም ሰላም። በጣም ደስ የሚል ውይይት ነው። እንደው እግዚአብሔር ይስጥልኝ ላመጣኸው ብዙ እንግዲህ ሰው ይማራል ብዬ ተስፋ አደርጋለሁ።
አዎ፣ ያግዙኛል። እችን የተወሰነ ከሄድኩ በኋላ እንኳን ደህና መጡልኝ።
እሺ፣ አሜን አሜን።
እሺ፣ 22ን ከፍቼ ለሐዋርያት ሥራ።
እሺ፣ ቁጥር 16 ያንብቡልኝ።
ወደ ኢየሩሳሌም በደረሰ ጊዜ፣ no, no, no።
ሐዋርያት ሥራ ምዕራፍ 22 ቁጥር 17።
22
Share share አድርጉ።
ከቁጥር 17።
No, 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 no፣ ቁጥር 16፣ ቁጥር 16።
እሺ፣ አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ።
ተነሳና ተነሳና።
ተነሳና፣ እሺ።
ቀጥሉ።
ስሙን ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ።
ታዲያ አሁን አይመታቦትም ያሁኑ ጥቅስ ጥምቀት የኃጢአት ስርየት አያስገኝም ሲሉ፣ ቆይ ቆይ ቆይ፣ ይኸው አሁንስ ለምን ትዘገያለህ?
አይመታም።
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ።
እሺ፣ ስማ
ወይ።
ምልክ በኢየሱስ ስም ይላል። አሁንም
ምን አሉኝ?
አሁንም በኢየሱስ ስም።
ስሙን እየጠራ፣ አይ ቆይ ቆይ ቆይ፣ አይጨምሩ።
ስሙን
ስሙን እየጠራ ነው የሚለው።
አው ስሙ የማን ስም ነው የሚጠራው?
እሺ። የኢየሱስ ክርስቶስ የአብ የወልድ የመንፈስ ቅዱስ ስም።
እና ታዲያ?
ቆይ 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 ቆይ፣ አሁን ይኸውልዎት አቶ ጥበቡ፣ አሁን ረጋ ብሎ የእግዚአብሔርን ቃል እንግዲህ ማወቅ አለቦት። ኦርቶዶክስ ተዋሕዶ ነበሩ ከዚህ በፊት?
No፣ አይደለም።
አይደሉም። በጣም ጥሩ። አሁን በደንብ ስሙን። አሁን በደንብ ስሙን። አሁን እንግዲህ ወደ መጀመሪያ ትምህርት እንወስዶታለን ማለት ነው። አሁን ለምሳሌ ያመነ የተጠመቀም ይድናል ብለው ያምናሉ አይደለ?
አዎ።
ያመነ የተጠመቀም ይድናል።
አዎ።
እምነት ብቻ የሚለውን ትምህርት አፈረሰው ማለት ነው። ያመነና የተጠመቀ ማለት ነው አይደለ?
አዎ።
ሐዋርያት ሥራ ምዕራፍ 2 ቁጥር 38 ደግሞ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። አሁን ኢየሱስ ክርስቶስ ስም ሲል ሌላ ነገር እንዳያስቡ። ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ትእዛዝ ነው። ስሙ ትእዛዝ ነው ያሰጠን በአብ በወልድ በመንፈስ ቅዱስ። እርስዎ በማን ስም ነው የሚያጠምቁት? አጥምቀው ያውቃሉ?
አዎ።
በማን ስም ነው የሚያጠምቁት?
በአብ በወልድ በመንፈስ ቅዱስ ስም።
መጽሐፍ ቅዱስ ላይ በአብ በወልድ በመንፈስ ቅዱስ የሚለው ትእዛዝ ማን የሰጠው?
ጌታ ኢየሱስ ነው።
ስለዚህ በኢየሱስ ስም ተጠመቁ ሲል በአብ በወልድ በመንፈስ ቅዱስ መሆኑን ያምናሉ አይደለ?
አዎ።
እሺ። ስለዚህ ሰው አሁን በደንብ ስሙኝ፣ ጥምቀት የኃጢአት ስርየት ያስገኛል ይላል። ይኸው።
እሺ።
በነገራችን ላይ አሁን እዚህ ጋር እንዲረዱን የምንፈልገው የፕሮቴስታንቱ ጥምቀት አይደለም የኃጢአት ስርየት የሚያስገኘው። የፕሮቴስታንቱ ጥምቀት የኃጢአት ስርየት አያስገኝም። በነገራችን ላይ አያስገኝም። እንደማያስገኝ ማስረጃ ላሳይ ይችላለሁ። እርሱ ያጠምቃሉ።
ቆይ አንድ ነገር፣ አንተ ብቻ የምትናገረው ነገር፣ ይቅርታ አንተ ስላልኩኝ ምናልባት በጣም አከብራለሁ። ሰው ያለበት ክብር ትልቅ ቦታ አለኝ። ሰውን እወዳለሁ እና ይህን ስላልኩት ቅር እንዳትል።
እሺ፣ የአሁኑን ያነሱትን ቃል አብራሩልኝ። አሁን ጥምቀት የኃጢአት ስርየት አያስገኝም ብለውኛል። ይሄው እኔ ቃል በቃል በቃለ እግዚአብሔር ተነሳና ፈጥነህ ተጠመቅ ከኃጢአትም ንጻ ብሎታል። እሺ፣ አሁን እዚህ ጋር ደግሞ
አሁን ስሙ አለ በአብ በወልድ መንፈስ ቅዱስ። አሁን በዚህ ቦታ ላይ ደግሞ
ቆይ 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 ቆይ።
በስሙ ብሏል። ትልቁ ጉዳይ ሚና የሚጫወተው በስሙ ላይ ነው። እሺ።
በየትኛው ስም?
ታዲያ ጥምቀት ኃጢአት የሚያስገኝ ከሆነ፣ ኃጢአትን ስርየትን የሚያስወግድ ከሆነ ኢየሱስ ስለምንድን ነው ደሙን ያፈሰሰበት?
ቆይ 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 ቆይ፣ አሃ።
ደሙን ያፈሰሰበት ትልቁ
Okay፣ እርሱ አሁን ቆይ ቆይ ቆይ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖትን እንዴት ነው እርሶ የሚረዱት? ኤፌሶን ምዕራፍ 2።
ኤፌሶን ምዕራፍ፣ እሺ።
ምዕራፍ 4።
ቃሉን ማንበብ ብቻ አይደለም፣ በዛ ቃል ውስጥ ያለውን መጀመሪያ መተረክና ማወቅ ይገባናል። አሁን አንዳንድ ቦታ አንብበን ሳንረዳ መውጣት ከሆነ ጥሩ አይደለም።
ቆይ አይደለም፣ አሁን ስለ ጥምቀት አይደለ እያነሱ ያሉት?
አዎ።
ይኸውልዎት፣ አሁን በደንብ ስሙኝ።
ጥምቀት ያነሳ
አቶ ጥበቡ የኃጢአት ስርየት አያስገኝም ካሉ አሁን በመጀመሪያ ደረጃ ጥምቀት ማለት ምን ማለት ነው? በነገራችን ላይ እኛ ይሄ ሻውር የምንወስድበትን ውሃ አይደለም ቅድስት ቤተክርስቲያን የምትለው ለመሰሎት። እሱንም ደግሞ ለማወቅ ከፈለጉ በአጭር አማርኛ አንደኛ ጴጥሮስ ምዕራፍ 3ን ቢያወጡ ቁጥር 20 ላይ ስለ ጥምቀት ሲናገር በደንብ ስሙኝ፣ እንደው ለምዕመኖቱም ትምህርት እንዲሆን ማለት ነው። እና በደንብ ስሙኝ። ይኸው ምዕራፍ 3 ቁጥር 20 ላይ ጥቂት ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ አልታዘዙም። ይህም ውሃ ደግሞም ማለት ጥምቀት ምሳሌው ሆኖ አሁን ያድነናል። ቅዱስ ውሃ ከጌታ ኢየሱስ ክርስቶስ ጎን ሲወጋ የፈሰሰው ያስታውሱታል፣ ምንና ምን እንደሆነ?
ደምና ውሃ ነው።
አዎ፣ ረጋ ብለው ስሙኝ። ስለዚህ አሁን ጥምቀት ከዛ በኋላ ለንጽጽር ምን ይላል? አሁን ያድነናል ነው የሚለው ጥምቀቱ። ህብረት ውስጥ ጨምረናል፣ አካል ውስጥ ያስገባናል። ጥምቀት በእምነት ብቻ የሚል ትምህርት የለም መጽሐፍ ቅዱስ ላይ። በነገራችን ላይ አንድ በእምነት ብቻ ያለ ጥቅስ አለ ያዕቆብ ላይ፣ እሱን እለጥፍልዎታለሁ ቀጥዬ። ስለዚህ ይህንን ጥምቀት ሲናገር ጴጥሮስ የሰውነትን እድፍ ማስወገድ አይደለም፣ ሻውር አይደለም ነው እያለ ያለው። ስለዚህ በደንብ ስሙኝ። ገዢው ሀሳብ አሁን ብዙ ፕሮቴስታንቶች ተነስታችሁ የምትጠቅሱት ጥቅስ አለ። እሱን ያነሳሉ ብዬ ነበር የማስበው። የዮሐንስ ወንጌል ምዕራፍ 3 ቁጥር 12 ወይም 16 ላይ ታነሳላችሁ። ግን ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር፣ ከውሃና ከመንፈስ ካልተወለደ በቀር የዘላለም ሕይወት ሊያገኝ አይችልም። ስለዚህ አሁን ደግሜ ልጠይቆት አቶ ጥበቡ፣ ጥምቀት የኃጢአት ስርየት ያስገኛል አያስገኝም?
ጥምቀት የኃጢአት ስርየት የሚያስገኝ ሳይሆን ጥምቀት የክርስቶስ ተባባሪ ያደርገናል።
የክርስቶስ ተባባሪ ያደርገናል የሚል አንድ ጥቅስ ያሳዩኝ።
ምክንያቱም በሞቱና በትንሣኤው እሱን የመምሰል ዘንድ ነው። እሺ።
አንድ ጥቅስ ያሳዩን። አንድ ጥቅስ ያሳዩን።
አሁን አቶ ጥበቡ አላሳልፎትም። አንድ ጥቅስ ያሳዩን። ተባባሪ ያደርገናል የሚል
እሺ ስም
ተባባሪ ያደርገናል የሚል አንድ ጥቅስ ያሳዩን።
የጥምቀቱን
ዲያቆን ዳዊት፣ ዲያቆን ዳዊት ይቀጥሉ። ተባባሪ ያደርገናል የሚል አንድ ጥቅስ ያሳዩንና ይቀጥሉ።
እሺ አሁን ስለ ሕግና ስለ ጥምቀት
ያዙልኝ፣ ዲያቆን ዳዊት፣ ዲያቆን ዳዊት ያዙልኝ፣ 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 ያዙልኝ በደንብ አድርገው እኔ አንድ ጥቅስ ያሳዩን። ከዛ ጀምሮ ልክ ነኝ አይደል? አቶ ዲያቆን ዳዊት?
አዎ፣ ልክ ነው፣ ልክ ነው። ኧረ ችግር የለም።
ያሳዩን። እኔ ጥቅስ አሳይቻለሁ ከበቂ በላይ።
እሺ ወንድማችን፣ አሁን ተባባሪ ይሆናል የሚለውን ሀሳብ ከመጽሐፍ ቅዱስ እንድታሳየን ነው የፈለግነው። አለ መጽሐፍ ቅዱስ ላይ?
እሺ እሱን ሰጣለሁ። እሺ ማርያም አማላጅ ናት የምትሉትን እናንተ አቅርቡልኝ።
አዎ፣ አይ ችግር የለም። እሺ ግን መጀመሪያ ተባባሪ የሚል አለ።
እሱን ሰጣለሁ። አንደኛ
በቃ ተባባሪን አሳዩን። እኛ ተባባሪን አሳዩን። ቆይ ሰው ማርያም አማላጅነትን በኋላ እንመጣበታለን። አይዞት። ስለ ምልጃ ቆይ አሁን
የማርያም አማላጅነትን መጀመሪያ
እሰሩልኝ፣ እሰሩልኝ።
የማርያም አማላጅነቷን ከነገራችሁኝ እሱን ሰጣለሁ እኔ።
ዲያቆን ዳዊት እንዴ እርሱ አይደለ እንዴ ያሉት እኮ በሉ ዲያቆን ዳዊት ቀጥሉ።
አዎ ምንድን ነው መጀመሪያ፣ ስለዚህ እንትን ጥቅሱ የለም ማለት ነው። ጥቅሱ የለም።
አይ እኔ ከሰጡኝ ጥቅሱን እኔ እሰጦታለሁ በላቸው፣ እናወጣለን ጥቅሱን።
የሰጠከውን ጥቅስ ደግሞ ምን እንደሚል ታውቋለህ? በኢየሱስ በስሙ እያጠመ በስሙ ይላል። አሁን ከኢየሱስ ስም ውጭ የሚሰራው ስራ የለም።
ወንድማችን ጥያቄ ልጠይቅህ። መጽሐፍ ቅዱስን ትቀበላለህ?
መጠየቅ ብቻ አይደለም፣ እናንተ ማስረዳት የምትችሉኝ ነገር ያህል ታስረዱኛላችሁ።
እሺ
መጠየቅ ብቻ አይደለም no። አሁን እሺ
አይዞህ አይዞህ ወንድማችን። እሺ። ግን የኔ ጥያቄ ምንድን ነው?
አንድ ቃል
መጽሐፍ ቅዱስ ትቀበላለህ ወንድማችን?
እቀበላለሁ፣ እሰጥምሃለሁ።
እሺ እሱ ችግር የለም።
ተቀበልኩትን።
ስለዚህ መጽሐፍ ቅዱስ ላይ ያለውን ነገር ለመቀበል ዝግጁ ኖት? አንቱ ልበልና ከይቅርታ ጋር።
ዝግጁ ነኝ። አዎ።
እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እስቲ ያውጡልኝ።
ሁለተኛ ተሰሎንቄ።
አዎ፣ ምዕራፍ 2 ቁጥር 15 ላይ ያውጡልኝ።
እሺ።
እስቲ አንብቡት።
እንግዲህ ወንድሞቼ ሆይ ጸንታችሁ ቁሙ።
እሺ፣ እዚህ ጋር ላስቁሞትና sola scriptura ብለው ያምናሉ? መጽሐፍ ቅዱስ ብቻ የሚለውን ማለት ነው።
ማለት?
መጽሐፍ ቅዱስ ብቻ በሚለው ትምህርት ይቀበላሉ? መጽሐፍ ቅዱስ ብቻ የሚል ትምህርት፣ ከመጽሐፍ ቅዱስ ውጪ ትውፊት፣ የቃል ትምህርት የምንለው አለ በኦርቶዶክስ። እርስዎ ይቀበላሉ?
አልቀበልም። ከመጽሐፍ ቅዱስ ውጭ አልቀበልም።
እሺ፣ ስለዚህ ቀጥሉ፣ እዚህ ጋር የተጻፈውን ማለት ነው። ግን መጽሐፍ ቅዱስ ግን ይቀበላሉ አይደለ?
አዎ።
እሺ፣ ይቀጥሉ።
እንግዲህ ወንድሞች ሆይ ጸንታችሁ ቁሙ።
እሺ።
በቃላችሁ ቢሆን ወይም በመልእክታችሁ የተማራችሁት ወግ ያዙ።
እሺ፣ ይህንን አውድ እንዴት ነው የሚተገብሩት?
ለዚህ መተገበሪያው ምክንያቶች ከላይ ባለው ንግግር ጀምሬ ይቀጥላሉ። እኔ
ከላይም ከታችም ከጎንም በስተግራም ከኋላም ከጀርባም ይቻላል። ግን ይህ አውድ ላይ ሲደርሱ በቃል ያስተማሩትን እርሶ እንዴት ይተገብሩታል? ከመጽሐፍ ቅዱስ ሳይወጡ እንዲነግሩን እንፈልጋለን። Circle ም ይቻላል፣ የፈለጉትን አድርገው። መጨረሻው ግን ፍጻሜው ላይ በቃል ያስተማሩትን ትምህርት እንዴት ነው የሚተገብሩት?
በእምነት ጸንተን በመቆም ነው።
አይ፣ በእምነትማ እኛም ጸንተን እንቆማለን። ግን በቃል ያስተማርናችሁን አሉ። ይሄ መጽሐፍ ቅዱስ ጥቅስ ነው፣ የኔ ቃል አይደለም። በቃል ያስተማሩትን ዛሬ እንዴት ይተገብራሉ? በቃል ያስተማሩትን።
አልገባኝም፣ አስረዳኝ።
እሺ፣ መጽሐፍ ቅዱስ ብቻ ነው የምቀበለው እንጂ የቃል ትውፊት፣ የቃል ትምህርት፣ tradition የምንለው ማለት ነው፣ አንቀበልም ብለዋል። ሲጀምሩ ክርስቶስ ብቻና የክርስቶስ ደምን ነው አሉ። ወንድማችን ፍቅረ ኢየሱስ እንዴ አብ እኮ ተረሳ ሲል አብም አለ ብለዋል። እግዚአብሔር ይስጦ። ግን መጽሐፍ ቅዱስን ብቻ ስላሉ መጽሐፍ ቅዱስ ውጪ ያልተጻፈ ነገሮች ደግሞ አሉ። የቃል ትምህርት እንለዋለን። የቃል ትምህርቱ መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ውስጥ ያልተጻፈውን ትምህርት እንዴት ብለው ነው የሚጠብቁት? እንዴት ብለው ነው ተስፋ የሚያደርጉት ማለት ነው? ወጉን የሚይዙ
እሺ፣ የቃል ትምህርት ሲባል የቃል ትምህርት ከዚህ ሌላ የተኛው ነው?
አሃ፣ ይሄ ጽሁፍ ነው። በቃላችንም ቢሆን፣ እስቲ አንብቡት ቀደም ብለው፣ በቃላችንም ቢሆን ወይም በመልእክታችን ይላል። መልእክት የተባለው የተጻፈው ቃል ነው። አሁን የሚያነቡት መልእክት ይባላል ስለተጻፈ። የቃል ግን ያልተጻፈ ቃል አለ ማለት ነው። ያልተጻፈ ትምህርት አለ ማለት ነው። እርስዎ በእጅዎ የያዙት የተጻፈውን ነው። እኔ እየጠየቅኩ ያለሁት ያልተጻፈው ላይ ነው። ያልተጻፈውን ትምህርት እንዴት ዛሬ ይጠብቃሉ ነው ጥያቄው።
ያልተጻፈውን ትምህርት አልጠብቅም፣ የተጻፈውን ነው የሚጠብቀው።
እሺ፣ ግን እዚህ ጋር የሚለው ያልተጻፈውንም ጠብቁ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል።
እሺ፣ ያው ከላይ በኩል እኛ ግን በጌታ የተወደዳችሁ ወንድሞቼ ሆይ ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብንና እግዚአብሔር በመንፈስ መቅደስ እውነተኛ በማመን ለመዳን እንደ በኩራት መርጧቸዋል። እነዚህ በቃላችን የተጻፈው ሲል ከኛ ውጪ በእኛ የተነሱት የዚህ የእግዚአብሔርን ወንጌል የሚናገሯቸውን ሰዎችን ነው። የነሱን
ይድገሙት።
ይሄንን ይኸው ልመናውን በመንፈስ ቅዱስ በመንፈስ መቅደስ እውነተኛ በማመን እውነትንም በማመን ለመዳን እንደ በኩራት መርጧቸዋል። መርጧቸዋል ስል የተመረጧቸውን አገልጋዮች እዛ ቤተ መቅደስ ላይ የሚገኙት ናቸው። እና እነዚህ የሚያስተምሩትን ትምህርትን ተቀበሉ የሚለው ነው። ሕጉንም ያዙ፣ እነሱ የሚናገሩት ወጋቸውንም አድርጉ የሚለው ነው እንጂ ከዚህ ውጪ ሌላ ተረታ ተረት የመጣውን አድርጉ ማለት አይደለም።
አይዞን ወንድማችን፣ ግን እዚህ ጋር የተጻፈው ቃል ምን ይላል? በቃላችንም ቢሆን ወይም በመልእክታችን ይላል። ሁለት ነገር ነው እዚህ ጋር ያለው ማለት ነው። የተጻፈ ትምህርት አለ፣ ያልተጻፈ ትምህርትም እንዳለ እዚህ አውድ ላይ እያነበብን ነው። ይህንን ይከተላሉ ወይስ አይከተሉም? ያልተጻፈውን ትምህርት እንዴት ብለው ነው ወጉን የሚጠብቁት ነው የኔ ጥያቄ።
ያልተጻፈውን መከተል መቀበልም አልችልም፣ የተጻፈልኝ ምክንያቱም
ስለዚህ መጽሐፍ ቅዱሱ፣ ቆይ ቆይ፣ እዚህ ጋር ግን የተጻፈ ቃል እያነበቡ ነው። እዚህ ጋር የተጻፈ ቃል እያነበቡ ነው።
የተጻፈው ነው።
መጽሐፍ ቅዱስ ውስጥ ነው ያለው ይሄ ቃል፣ የኔ ቃል አይደለም። በነገራችን ላይ የኔ ቃል አይደለም።
አይደለም።
መጽሐፍ ቅዱሱ ምን ይላል? በቃል ያስተማርናችሁን ተቀበሉ ይላል። ስለዚህ ይሄንን ካልተቀበሉ እንዴት ብለው ነው የተጻፈውንም የሚከተሉት ነው ጥያቄ።
ትክክለኛ አሁን እኛ የምናወራው ስለ ወንጌል ነዋ። ስለ ወንጌል ከሆነ ወንጌል ስለ ልጁ ነው።
ይኸውልዎት፣ የኔ ጥያቄ መጽሐፍ ቅዱስ የሚቀበሉ ከሆነ በመጽሐፍ ቅዱስ ውስጥ በቃል ያስተማርናችሁን ያዙ ይላል። በቃል ያስተማርናችሁን ያንን እንዴት ነው የሚቀበሉት? በቃል ያስተማሩትን ዛሬ ላይ እንዴት ነው የሚያገኙት ያንን ትምህርት?
ካልቻሉ ይህንን ጥቅስ፣ ይህንን ስርዓት፣ ይህንን ትምህርት እየተከተሉ አይደለም። መጽሐፍ ቅዱስ እቀበላለሁ፣ መጽሐፍ ቅዱስ ትእዛዙን እከተላለሁ ማለት አይችሉም።
እሺ፣ አሁን የምጠይቀው ነገር ለምሳሌ እናንተ ብቻ የምትጠይቁኝ አይደለም፣ የኔውን ምላሽ
ችግር የለም። ይህንን መልሱልኝና ለእርሶ መልስ ይሰጣል። መጀመሪያ ይህንን ይመልሱልኝ።
መጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጭ ለምሳሌ መጽሐፍ
ወይም ወይ ወይም ቆይ፣ ሌላ አማራጭ፣ ሌላ በር ይክፈቱላቸው።
ቆይ ቆይ ቆይ
ቆይ ቆይ፣ ሌላ በር ላስከፍትሎት። እሺ።
No.
ሌላ ቀለል አድርጉላቸው። እርሶ መጽሐፍ ቅዱስ ብቻ የሚል ጥቅስ ያሳዩቸው። እሺ፣ መጽሐፍ ቅዱስ ብቻ ተቀበሉ የሚል ጥቅስ ያሳዩቸው።
እሺ ቆይ።
ረገብ ላድርግላቸው። እሺ፣ ረጋ በሉና ቀስ ብለው መጽሐፍ ቅዱስ ብቻ የሚል ጥቅስ እንዲያወጡልን። ስንት ምዕመን ግን አሉት? እሺ፣ አይሻልም? ዲያቆን ዳዊት? አዎ፣ ቀለል እናድርግላቸው።
እንዴ በደንብ በደንብ ይሻላል። አዎ።
መጽሐፍ ቅዱስ ብቻ የሚል አንድ ጥቅስ ያውጡልንና ከዛ በኋላ እንጨርሳለን።
እሺ። ገላትያ
ሌሎች ካላችሁ ረፋ ያሉ።
ሐዋርያ ጳውሎስ ወደ መልእክቱ ወደ ገላትያ የጻፈውን ምዕራፍ 1 ከቁጥር 6 ላይ።
እሺ፣ መጽሐፍ ቅዱስ ብቻ ይላል።
ቆይ፣ no፣ ስማኝ፣ ላንብበዋ።
እሺ።
በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወንጌል ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ።
ድምፆትን ጎርነና ያርጉት። ድምፆትን ጎርነና ያርጉት። ረጋ ብሎ ነገር አንብቡልን፣ ቀስ ብለው።
No፣ ማለት የድምፁ አወጣጥ ነው።
እሺ፣ ረጋ ብለው ያንብቡልን።
ችግር
እሺ።
በክርስቶስ ጸጋ
አይ እሺ።
እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያጣምሟቸው የክርስቶስን ወንጌል ሊያጣምሙ የሚወዷቸው አንዳንዶች አሉ እንጂ። ነገር ግን እኛ ቢሆን ወይም ከሰማይ መልአክ ከሰበከላቸው ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ያለ። ከዚህ ወንጌል ሌላ እንዲጻፍ እንዲነገርም አልተፈለገም። መጽሐፍ ቅዱስ ሐዋርያ ጳውሎስ እንግዲህ መልእክቱን ትቀበላለህ።
ቆይ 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 ቆይ፣ ይሄ ቃል አቶ ጥበቡ፣ ይሄ ቃል ለገላትያ ሰዎች ነው አይደለም?
ለገላትያ ሰዎች ነው፣ ለእኛም ይሰራል። ታዲያ
ቆይ ቆይ፣ አይ ቆይ፣ የኤፌሶን መልእክት ነው። መጽሐፍ ቅዱስ ብቻ የሚል አሳዩን ነው እኮ እያልን ያለ ነው። እባክዎ እንግባባ። አይመስሎትም ዲያቆን ዳዊት? መድከም እንዳይሆንብን መጽሐፍ ቅዱስ ብቻ የሚል አውጡና አሳዩን። እስኪ ረጋ በሉ እስኪ። አይሻልም? እንግዲህ አላሳዩንም አሁንም።
አሁን እንግዲህ የዚህ አውድ ወንድማችን ምንድን ነው የሚለው? ሌላ ወንጌልን መቀበል እንደሌለብን ነው አይደል የሚያሳየን። ጥያቄው ግን ይሄ አይደለም። ጥያቄው ገብቶታል?
ጥያቄው ገብቶኛል።
እስኪ መልሱልኝ ጥያቄውን።
ስለ ጥያቄው ቅድም ነግሬያለሁ እኮ።
አይ ግድ የለም። አሁን እንደገናም መልሰው ይንገሩ፣ ይድገሙልኝ ጥያቄውን። ምናልባት አዲስ ደግሞ የገቡ ሰዎች አሉ ይታዩኛል ከስርና እነሱም እንዲገባቸው ምን እየተወያየን እንደሆነ እስቲ ድምፁን አሰምተው በዛ ሞገስ ባለበት ድምፅ እስቲ ያሰሙን ጥያቄውን።
ጥያቄውን የማሰማው ነገር ትክክለኛ ድነት በእግዚአብሔር ቃል መሆኑን እግዚአብሔርን ቃሉን ስንተገበር ነው፣ ስንስማማ ከሱ ከቃሉ ጋር ስንዋህድ ብቻ ነው። ከዚህ ሌላ የትኛውም የሞቷቸውንም የተነሷቸውንም ያልተነሷቸውንም ሰዎች በማመን የሚደረገው ድርጊት ምንም የለም። አሁን በእግዚአብሔር ቃል ነው መሰረቱ ነው የሚለው።
በጣም ይቅርታ፣ በጣም ይቅርታ። ግን የስብከት እድል ከሆነ እሱን ሌላ ጊዜ አመቻችተን እንሰጣለን። አሁን ግን ያለው ጥያቄና መልስ ስለሆነ ጥያቄውን መልሰው እንዲነግሩኝ ነው የፈለግኩት።
ጥያቄውን መንገር ብቻ ሳይሆን አሁን እናንተ በአንድነት የምታወሩት ነገር ከዚህ ቃል ውጪ ነገር የድነት መንገድ ያሳያል ብላችሁ ታስባላችሁ እናንተ?
ይኸውልዎት አሁን ውይይት እናደርገው ግድ የለም። ምክንያቱም የራሱን ነገር ዝም ብለው ከሆነ የሚነግሩን እየተስማማን አይደለም ማለት ነው። መጀመሪያ ግን እኛ የጠየቅነው ጥያቄ ገብተውታል ወይስ የሆነ መልእክት ያለውት መልእክት ለማስተላለፍ ነው የመጡት? ምክንያቱም
የጠየቃችሁ ጥያቄ አልገባኝም። እስቲ አስረዱኝ። እሺ።
እሺ፣ አሁን ይሄ ደስ ይላል። በቃ እንዲህ እኮ ነው። ይሄ ማለት እኮ ይቻላል። እንደው በጣም እናመሰግናለን። ጥያቄው እርስዎ ምናሉ? መጽሐፍ ቅዱስ ብቻ ነው የምቀበለው፣ ከመጽሐፍ ቅዱስ ውጪ ሌላ ነገር አልቀበልም ብለዋል። የእኛ ጥያቄ ምንድን ነው? መጽሐፍ ቅዱስ ብቻ ነው መጠቀም ያለባችሁ የሚል የመጽሐፍ ቅዱስ ጥቅስ ያሳዩን ነው ጥያቄው። አሁን ግልጽ ነው።
አዎ።
መልካም። ስለዚህ እስቲ ጥቅስ ያሳዩን።
እሺ፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 18።
እሺ፣ ግን ጥያቄው ገብተውታል አይደለ?
አዎ።
እሺ፣ ዮሐንስ ራእይ
ምዕራፍ 22 ከቁጥር 18።
18 እስቲ አንብቡልኝ።
በዚህ መጽሐፍ የተጻፈውን የትንቢቱን ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንንም በዚህ ላይ አንዳችን ብጨምር እግዚአብሔር በዚህ መጽሐፍ የተጻፈውን መቅሰፍት ይጨምርበታል። ማንንም በዚህ በትንቢት መጽሐፍ ከተጻፈው ቃላቶች አንዳችን ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍ ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል።
ይጨመርበታል።
አሁን በዚህ ቃል ላይ መጨመር እንደሌለበት መቀነስም እንደሌለበት፣ ሌላ ቢጨመር እርግማን አለበት፣ ሌላ ቢነገር እርግማን አለበት። ከዚህ ሌላ መጽሐፍ ቅዱስ ውጪ ሌላ መቀበል አልችልም ነው።
ቆይ ቆይ ቆይ፣ ወደዛ እንሂድ። ቆይ፣ አሁን መጀመሪያ ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን፣ አሜን በሉ።
አሜን።
አዎ፣ እንዲህ ነው። እሺ፣ አሁን እንግዲህ የመጀመሪያው ቃል ምን ይላል? ቁጥር 18 ላይ፣ ዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ የመጀመሪያው ቃል የተጻፈው ቃሉ ምንድን ነው? እስቲ በቲክቶክም ያላችሁ ጻፉ። የመጀመሪያው ቃሉ ምንድን ነው የሚለው? ቃሉ ምንድን ነው? የመጀመሪያው ቃል ያለው ቁጥር 18 ላይ።
በዚህ መጽሐፍ የተጻፈው
ኧረ የመጀመሪያው ቃል ነው ያልኩት። የመጀመሪያው አረፍተ ነገር አላልኩም። የመጀመሪያው ቃል፣ ቃሉን ነው የምለው የምፈልገው። ጻፉ፣ ከታችም ያላችሁ ጻፉ። ዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ ጻፉ፣ ጻፉ። ከስር ያላችሁ መስማት ብቻ አይደለም መማርም ያስፈልጋል። ቃል ነው፣ ፊደል አላልኩም። እናንተ በብለው ይጽፋሉ እንዴ? እሺ ወንድማችን ምንድን ነው የመጀመሪያው ቃሉ? እየረዱ ነው ከስር።
በዚህ የሚል
በዚህ ይላል። አዎ፣ በዚህ ማለት ምን ማለት ነው?
በዚህ ስል በመጽሐፍ ቅዱስ ውስጥ ያለው ነገር ነው የሚያሳየው።
ኧረ በዚህ አለ፣ በዚህ እያለ እንዴ ምን ነው በዚህ? መጀመሪያ ቃሉን ፍቺውን እስቲ ንገሩኝ። እዚህ በዚህ ካልኩ ምን ማለት ነው?
በመጽሐፍ ቅዱስ ውስጥ ያለው ነገር ነው የሚያስረዳው።
መልካም እንቀጥል። በዚህ መጽሐፍ የተጻፈውን የትንቢት ቃል ይላል።
እሺ።
ማቴዎስ ወንጌል የትንቢት ቃል ነው።
የትንቢት ቃል በኢሳያስ ያለው ነው፣ በኤርምያስም ያለው ነው። ነገር ግን ይሄንን ዮሐንስ ራእይ ትክክለኛ የሚያስረዳው ለምሳሌ ዮሐንስ ራእይ ብቻ አይደለም፣ መጽሐፍ ቅዱስ ይላል። በዚህ ቦታ መጽሐፍ የተጻፈው እንዳለ ከተጻፈው ቃል ውጪ የሚለው ቃላቶችን ተቀበል። ደግሞ ከተጻፈው ቃል ውጪ።
ቆይ። እሺ፣ በጣም ይቅርታ ግን እየገረመኝ
እሺ፣ እንደዛ እሱ እየሆነ ሳለ ማለት ነው። እሺ፣ አንድ ይህን እሺ አልተረዳውም። እናንተ ማርያም ታማልዳለች የሚለውን ስጡኝ።
እንደርስበታለን፣ ግድ የለም። ስለዚህ መጀመሪያ ኢሳይያስ ብለውኛል። እሱ ስህተት ነው ብዬ ልለፈው እና በዚህ መጽሐፍ የተጻፈውን የትንቢት ቃል ይላል። ስለዚህ በዚህ መጽሐፍ ያለው ከሐዲስ ኪዳን ውስጥ ልርዳዎትና የትንቢት መጽሐፍ የሚባለው የትኛው ነው? ቴዎሎጂ ተምረዋል በነገራችን ላይ?
አዎ፣ ተምሬያለሁ።
እሺ፣ ሐዲስ ኪዳን ስንት መጽሐፍ አለው በፕሮቴስታንት?
27።
እሺ፣ ከ27ቱ አከፋፈሉን ይንገሩን።
ማለት?
እሺ፣ ለምሳሌ በብሉይ ኪዳን አከፋፈሉ five books of prophets, five book of law, 12 book of prophets, five books of songs and wisdom, five books of major prophets, 12 books of minor prophets ብለን እንከፍለዋለን። የሐዲስ ኪዳኑን ደግሞ እርስዎ ይንገሩን። እጀምርሎታለሁ።
በአማርኛ ቢያደርጉላቸው፣ በአማርኛ ቢያደርጉላቸው።
እሺ። በብሉይ ኪዳን የአምስት ኤኮ አለው መሰለኝ። አምስት የህግ መጽሐፍት አሉ።
አዎ፣ እንዲህ
12 የታሪክ መጽሐፍት አሉ። አምስት የጥበብ መጽሐፍት አሉ። አምስት አበይት ነቢያት አሉ። 12 ደቂቀ ነቢያት አሉ። እነዚህ ናቸው የብሉይ ኪዳን መጽሐፍት የምንለው። በሐዲስ ኪዳን አከፋፈሉን ነው የምፈልገው። እጀምርሎታለሁ። አራት ወንጌል ብለን እንጀምራለን። ከዛ በኋላ ምን አለ?
ከወንጌል ቀጥሎ ታሪክ መጽሐፍ ወይም
ልክ ነው። የታሪክ መጽሐፍ የምንለው የሐዋርያት ስራ፣
ለልጅሽም ክብሩ
የሐዋርያት ስራ፣ የታሪክ መጽሐፍ፣ ከዛ
የመልእክት መጽሐፍ አለ።
መልእክታት አሉ። ከዛ
ራእይ መጽሐፍ አለ።
ራእይ ምንድን ነው የሚባለው? ራእይማ መጽሐፉ ነው። ራእዩ ምንድን ነው የሚባለው? ሐዋርያት ስራ የሐዋርያት ስራ አላልንም። ሐዋርያት ስራ የታሪክ አልነው፣ መልእክታት አልነው። ከዛ በኋላ መጽሐፉ ራእይ ነው። ራእዩ ምንድን ነው የሚባለው ነው ጥያቄ።
አጠያየቁ ስለምንድን ነው የሚጠየቁ? ይሄ የሚጠየቁ ዋናው ድነት ጉዳይ ላይ እስቲ ለምን አንወያይም?
ይህንን ጥቅስ እኮ እኔ አላመጣሁትም እንዴ፣ እርሶ እኮ ነው ያመጡት። እንደ ማስረጃ እኮ ያመጡት እርሶ ነው፣ እኔ አይደለሁም እኮ። ይሄ ማስረጃ ብለው አምጥተው ሳያስረዱን እንዴት ወደ ሌላ እንሄዳለን?
ወንጌል አለ፣ ራእይ ማለት ታሪክ መጽሐፍ አለ፣ የመልእክት መጽሐፍ አለ፣ የነቢያት መጽሐፍ አለ።
የነቢያት
በነቢያት የሚወከል፣ አዎ፣ ማለት
የትንቢት።
የትንቢት ማለት ነው።
አዎ፣ ጥሩ መልካም።
የትንቢት መጽሐፍ አለ።
እሺ፣ አሁን ይሄንን ተስማማን አይደለ?
እሺ።
እሺ፣ ወደ ቁጥር 18 ላይ ዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ ሲሄዱ በዚህ መጽሐፍ የተጻፈውን የምን ቃል አለው?
የትንቢት።
እሺ፣ ከአዲስ ኪዳን ትንቢት መጽሐፍ ያለው የቱ ጋ ነው ብለናል?
ራእይ ላይ ነው።
ስለዚህ በዚህ መጽሐፍ የትንቢት ቃል የሚለው የትኛውን መጽሐፍ ነው?
የራእዩ ማለት ነው።
ቃለ ሕይወት ያሰማልን። ስለዚህ በዚህ በዮሐንስ ራእይ ላይ ሌላ ቃል፣ በዚህ ትንቢት ላይ ሌላ ቃል አትጨምሩ አለ እንጂ በመጽሐፍ ቅዱስ ላይ ትውፊትን አትቀበሉ፣ ሌላ መጽሐፍ አታንብቡ፣ ሌላ ነገር አትቀበሉ የሚል ሀሳብ የለውም። አዩ አይደለ?
እሺ፣ ከዚህ መጽሐፍ ውጪ በተጻፈው ላይ ድነት ይገኛል ብለው ያምናሉ?
እኔማ ሲጀመር ጥያቄ ምንድን ነው? ሐዋርያቱ እኔ ከመጽሐፍ ቅዱስ ብንጀምር ሐዋርያቱ የጻፉልን፣ መጽሐፍ ቅዱስን የጻፉልን በቃላችንም ሆነ በመልእክታችን የተማራችሁትን ወግ ያዙ ብለዋል። ይሄ ትእዛዝ ነው። ትእዛዛዊ ሕግ ነው። ይሄ እኮ ሕግ እኮ ነው። ስለዚህ መጽሐፍ ቅዱስ ስቀበል በቃላቸው ያስተማሩትንም መያዝ አለብኝ ብዬ ትውፊትን የሚይዘው በዚህ ምክንያት ነው። ማንም ሰው ነግሮኝ አይደለም፣ መጽሐፍ ቅዱሱ ጠቁሞኝ ነው።
እሺ፣ አንድ ጥያቄ ነው ልጠይቆት።
ከዚህ አውድ እንዳይወጣ እንጂ ሌላ topic እንዳይሆን እንጂ ይቀጥሉ።
እሺ፣ ከመጽሐፍ ቅዱስ ነው እጠይቃለሁ። ምናልባትም መጠየቅ ብቻ ሳይሆን ስትጠየቁ ምላሽ እንዲሰጡኝ ነው የምፈልገው።
ከዚህ topic አይውጣ እንጂ የእርሶን ጥያቄ እቀበላለሁ።
እሺ፣ ዮሐንስ ራእይ አሁንም 22
እሺ።
ከቁጥር 6።
እሺ።
እርሱም እነዚህ ቃሎች የታመኑና እውነተኞች ናቸው፣ የነቢያት መንፈስ ጌታ አምላኬ በቶሎ ሊሆን የሚገባውን ነገር ለባሪያዎች እንዲያሳይ መልአኩን ሰደደ። እነሆ በቶሎ ይመጣለሁ። የዚህ መጽሐፍ ቃል የዚህን የመጽሐፍ ትንቢት ቃል የሚጠብቁ ብፁዓን ናቸው አለኝ። ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህም ባሳየኝ በመልአክ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታድርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ፣ ስገድ አለኝ። እሺ፣ ከእግዚአብሔርና ከእግዚአብሔር ከመንፈስ ቅዱስ ከስላሴ አካል ውጪ ስግደት ይገባል ብላችሁ ታስባላችሁ? ታምናላችሁ?
ስግደት የሚለውን ቃል ፍቱልኝ መጀመሪያ።
መስገድ የምለው መንበረከክ ወይም አምልኮ መቀበል ይገባል ብላችሁ ታስባላችሁ? አምልኮ።
አምልኮማ ለእግዚአብሔር ብቻ ነው። ጥያቄ ግን ስግደት የሚለውን ቃል መጀመሪያ በደንብ አድርገው እስቲ ይፍቱልኝ።
ስግደት የሚለው አምልኮ ነው።
አ?
አምልኮ ነው። ለእግዚአብሔር የሚቀርብበት መስዋዕት ነው።
ማስረጃ፣ ማስረጃ።
ማስረጃ ማለት እሺ፣
የቃሉ ፍቺ።
ስግደት የምለውን አምልኮ ነው። በቃ አምልኮ ለእግዚአብሔር የሚቀርብበት መስዋዕት ነው፣ አገልግሎት ነው።
ስለዚህ ጥያቄ ጠይቋ።
እነዚህን ጥያቄ እየጠየኩኝ ነው። ከዚህ ከእግዚአብሔር ከመንፈስ ቅዱስ ከእግዚአብሔር ከአብ ከወልድ ከስላሴ አካል ውጪ አምልኮ ወይም ስግደት ይገባል ብላችሁ ትቀበላላችሁ?
እሺ። ስለዚህ አሁን ዮሐንስ እዚህ ጋር አምልኮ እያደረገ ነበር ማለት ነው።
ለእሱ መልእክቱን ይዞ ስለመጣ በፊቱ ተንበረከከ። ምስጋና የሚቀበል እሱ መስሎት ማለት ነው።
ስለዚህ አምልኮ አደረገ ነው የሚሉት፣ እዚህ ጋር አምልኮ እያደረገ ነው።
አዎ፣ ለእሱ ምስጋና እየሰጠ ነው ማለት ነው።
እሺ፣ እስቲ ዮሐንስ ራእይ ምዕራፍ 19 ላይ ሄዱልኝ።
የዚሁን ትርጉም መጀመሪያ መስጠት ነዋ።
እዚሁ ሳይሰጥ አንድ ቦታ ነካን ለቀቅ ማድረግ አይደለም፣ መረዳትና ማስረዳት ይገባናል።
አይ ግዴ እሱን በደንብ አድርገን እናየዋለን ዛሬ። ዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ሄዱልኝ።
እሺ፣ እንዲህ ይላል፣ ልሰግድለትም በእግሩ ፊት ተደፋው።
ማን ነው ይሄ?
እርሱም እንዳታደርገው።
ማን ነው ይሄ?
ዮሐንስ ራሱ።
እሺ።
እርሱም እንዳታደርገው ተጠንቀቅ።
እርሱ ማን ነው?
እ?
እርሱ ማን ነው?
እርሱ የመላው እሺ፣ ልሰግድ እርሱም እንዳታደርገው ተጠንቀቅ።
እርሱም የተባለው ማን ነው ነው?
እርሱም እንዳታደርግ መልአኩ ነው ያለው።
መልአኩ እንዲህ ነው እኮ። እሺ ይቀጥሉ፣ ይቀጥሉ፣ ይቀጥሉ።
ከአንተ ጋር የኢየሱስም ምስክር ካሏቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ።
መልካም። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እርስዎ ያሳዩኝ ዮሐንስ ራእይ ምዕራፍ 22 ላይ ዮሐንስ ሲሰግድ አይተናል አደለ? ለመልአኩ ሲሰግድ።
አዎ።
ዮሐንስ ራእይ ምዕራፍ 19 ላይ አሁን ደግሞ ሲሰግድ አየነው።
አዎ።
ዮሐንስ ቅዱስ ሰው ነው ወይስ የእግዚአብሔርን ስም የማይሰማ ከሃዲ ነው?
ቅዱስ ሰው ነው።
ቅዱስ ነው አደለ?
አዎ።
ቅዱስ ስለሆነ ይህንን መልእክት ጻፈልን። አሁን እንግዲህ መልአኩን እንደው የመጀመሪያ ጊዜ ዮሐንስ ራእይ ላይ እርስዎ እንደሚሉት ሲሰግድ አምልኮ ቢሆን ኖሮ አንተ ሰውዬ አትስገድልኝ ሲለው ደግሞ ዮሐንስ ራእይ ቁጥር 22 ላይ ሁለተኛ ጊዜ ለምን ይሰግድለታል? አይሰማም፣ መማር አይችልም። ዮሐንስ ታዛዥ ስላልሆነ ነው። ለምን ይመስሎታል? እስቲ ንገሩን።
እሺ፣ አሁን ጥያቄውን ሳይመለስ ጥያቄ መደረብ ሳይሆን ልሰግድ ይገባል ወይስ አይገባም የሚለው ጥያቄ ሰጠኋቸው።
እኮ መጀመሪያ ይመልሱልኝ ነው የምለው።
No፣ እኔ ጠይቄ የነበርኩት ነገር አልመለስክልኝማ።
አሁን እኮ እርሶ እኮ ያመጡት ጥቅስ እኮ ነው። እርሶ ያመጡትን ጥቅስ ማብራራት አለቦት። እኔ አይደለም ያመጣሁት፣ እርሶ ያመጡት ጥቅስ ነው።
አሁን ይገባል ወይስ አይገባም ማለት ነው።
ዮሐንስ ለምን ሁለት ጊዜ ሰገደ? ይህንን ይንገሩን።
ሁለት ጊዜ ሲሰግድም እንዳታድርገው እኔም እንዳንተ ባሪያ ነኝ።
የመጀመሪያው ጊዜ ትእዛዝ ሲሰጠው ለምን አልሰማም? ዮሐንስ አይሰማም ማለት ነው? አይታዘዝም ማለት ነው? የእግዚአብሔርን ቃል መልእክተኛ አይደለም? ምን ማለት ነው? ሁለት ጊዜ እንዴት አንድ ሰው ይህንን አታድርግ ከተባለ በኋላ እንደገናም እንዴት ያደርጋል?
አታድርግ የተባለ አደረገ።
እኮ ለምን?
እሺ፣ አሁን የምንቀበለው ሀሳብ በመጀመሪያው እምቢ አለ፣ ሁለተኛውም እምቢ አለ፣ ሁለተኛውም እንዳታድርግ አለ። እንዳታድርግ ያለውን ነገር ማድረግ ይገባል ወይስ ማድረግ አይገባም? ጥያቄው መጀመሪያ ይመለስልኝ።
እኮ ታዲያ ዮሐንስ አይሰማም እያሉኝ ነው? ዮሐንስ አይማርም እያሉኝ ነው? ዮሐንስ አይታዘዝም እያሉኝ ምን እያሉኝ ነው? እርሶ ሲጀመር እርሶ ስግደት አምልኮ ነው ብለው የጀመሩት እርሶ ኖት፣ እኛ አላልንም። እርሶ ነው ያሉት። ስለዚህ የእርሶን ቃል ልውሰድና አምልኮ ነው ካሉ ዮሐንስ አንዴ እንደው ሳያቅ ተሳስቶ ነው እንላለን። ሁለተኛ ጊዜ ግን ከሰገደ ሁለት ጊዜ አምልኮ ለመልአክ አቀረበ ማለት ነው። ይህ ሰውዬ አይሰማም ማለት ነው። ችግር አለው ማለት ነው። ምን ማለት ነው?
የሁለቱንም መጽሐፍ ቅዱስ ስህተት ነው ያለ ነው። ምን ትላ? እሺ ይሄን ስህተት አይደለም ነው?
የእኔ ጥያቄ እሱ አይደለም።
ቆይ ቆይ፣ እንዳታድርግ የተባለውን ስህተት ነው። መልአኩ ስህተት ነው እንዳታድርግ፣ እኔም እንዳንተ ባሪያ ነኝ አለ። እንዳታድርግ የተባለውን መስገድ ይገባል ወይስ አይገባም ነው?
ቆይ ቆይ ይመልሱ። እኔ ምንድነኝ አለ? እኔ እንዳንተ ምንድን ነኝ?
ይኸው እርሱም እነዚህ ቃሎች የታመኑና እውነተኞች ናቸው። የነቢያት እሺ ከታች በኩል ያለው ከቁጥር 8 ላይ እንዲህ ይላል፣ ይህን ያየሁትና የሰማሁት እኔ ዮሐንስ
አይደለም፣ ወደ 19 ይመለሱልኝ። 19 ይመለሱ።
19 ልመል ያው
ግን ዲያቆን ዳዊት ቆይ መስመር እንድናስይዘው ስግደት ማለት አምልኮ ማለት ነው ብለዋል አይደለም?
አዎ።
አሁን በመጀመሪያ ደረጃ ስግደት ማለት አምልኮ ነው የሚል ጥቅስ ያሳዩን። ከዛ ነው እኮ መጀመር እኮ ያለበት። ስግደት ማለት
ቀላል ለማድረግ ብዬ ነው እንጂ ወደ እሱማ መሄዳችን አይቀርም።
አዎ እየሰሙ ነው አቶ ጥበቡ። ስንት ምዕመን አሎት?
አዎ እ?
ስንት ምዕመን አሉት?
ስለሚመኑ ምን ያደርግልሃል? አሁን የሚጠየቀው ነገር ዋናው መናገር ነው።
እሺ፣ ስግደት ማለት አምልኮ ነው ብለዋል አይደለ?
አዎ፣ ለእግዚአብሔር የሚቀርብ መስዋዕት ነው። እግዚአብሔር ላደረገው ነገር ምላሽ ነው፣ ምላሽ መስጠት ነው።
እሺ ጥቅስ አምጡልን፣ ጥቅስ አምጡልን።
ለመልሱ።
ስግደት ማለት
ጥቅሱ ምን ያስፈልጋል? አሁን እዚህ ቦታ በተደረገው ነገር ማመን ነው።
እሺ፣ አሁን በደንብ ስሙ። ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው ብለውናል አይደለ?
አዎ።
ብለውናል አይደለ?
አዎ።
እሺ፣ ዘፍጥረት ምዕራፍ 19 ላይ ኑልን፣ ቶሎ በሉ። ዘፍጥረት ምዕራፍ 19 ቁጥር 1። ቆይ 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 ማለት ጥቅስ ነው።
አቶ ቢንያም፣ እሺ፣ አቶ ቢንያም ጥያቄው ምላሽ ጥቅስ ብቻ መደርደር መደርደር አንድ ባሉ ላይ ይገባል ወይስ?
መልስ ቆይ ስግደት ማለት ቆይ ቆይ አቶ ጥበቡ ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው ብለዋል አይደለ? አሁንም ድድገም ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው ብለውኛል አይደለ? ብለውኛል ብለዋል። ቀጥሉ። ዘፍጥረት 19 ቁጥር 1። ቶሎ።
ግን ይቺ ነገር እንደው ብትጻፍ ደስ ይለኛል። ጥቅስ ምን ያደርጋል የሚለው።
አገኙት አቶ ጥበቡ?
አቤት አቤት።
አገኙት?
አዎ አገኘሁት።
እሺ፣ 19 ቁጥር 1 አንብቡ።
ሁለቱም መላእክት በመሸ ጊዜ ወደ ሶዶም ገቡ። ሎጥም በሶዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ተደፍቶ ወደ ምድር ሰገደላቸው። ጌታ ሆይ ወደ ባሪያዎች ቤት አቅኑ፣ ከዚያም ይደሩ።
ማን የሰገደው? ማን የሰገደው?
ሎጥ ነው የሰገደው።
ለማን የሰገደው?
ለመልአኩ።
እያመለካቸው ነበረ።
እና
ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው ብለዋል።
ምን ያደረገ ነበር ታዲያ?
ስግደት ማለት ቆይ ቆይ ቆይ፣ ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው እያሉ ነው። ስለዚህ ስግደት ማለት ለእግዚአብሔር የሚቀርብ አምልኮ ነው ካሉ ሎጥ እዚህ ጋር እያመለካቸው ነው።
ምን እያደረገ ነው ታዲያ?
እያመለከ ነው።
መላእክቶች እያመለከ ነው። መላእክቶችን እያመለከ ነው ማለት ነው።
ምን እያደረገ ነበር?
ቆይ እኔማ ክብር እየሰጠ ነው ነው እያልኩ ያለው። ስግደት ማለት በነገራችን ላይ በዚህ አጋጣሚ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላቱ የፕሮቴስታንቱ መዝገበ ቃላትን ቢያጠኑ ጥሩ ነው። እሺ፣ ስለዚህ ሰገደ። አሁን ወደዛው ጋር ገልበጥ አድርጉልኝና 23:7ን አውጡልኝ። 23:7፣ ዘፍጥረት 23:7።
ቆይ።
ዘፍጥረት 23:7።
እዚህ ጋር ግን መሄድ እንትን ማለት ያለብን አሁን መላእክቱ ለምን አትስገድ አላሉትም ነው ጥያቄው።
አያይዤ ላመጣ ነው። ሌላ ጥቅስ ላመጣ ፈልጌ ነው።
በተለይ መላእክቱ ስላለ እዚህ ጋር ለዛ ነው የፈለጉት።
አዎ። እሺ፣ 23:7።
23:7፣ እሺ።
ይቀጥሉ።
አብርሃምም ተነሳ፣ ለምድሩ አሕዛብም
ሕዝብም
ሕዝብም ኬጢም ልጆችም
ለኬጢ ልጆችም
ሰገደ።
ቅድም ለመልአክ አሁን ደግሞ ለምድሩ ሕዝብ ለኬጢ ልጆች ሰገደ። ስግደት ማለት ብለውናል ቅድም ለእግዚአብሔር የሚገባ አምልኮ ነው ብለውናል። እሺ፣ አብርሃም ተነሳ ለሕዝቡ ለምድሩ ሕዝብም ለኬጢ ልጆች ሰገደ። የኬጢ ልጆችን እያመለከ ነው ማለት ነው አብርሃም። ሄዱ ሄዱ ራሳቸው። ያስወጣው ሰው አለ? ያስወጣው ሰው አለ? ያስወጣው ሰው አለ?
አረ ራሱ ነው የሚሆነው።
ደህና እደር።
ብዙ የምናየው ነገር እያለ።
እንግዲህ አስቡ። በነገራችን ላይ 5750 ምናምን license እንደዚህ ናቸው ማለት ነው፣ ፈቃድ ያላቸው ማለት ነው። ለማንኛውም እዚህ ጋር ግልጽ ነገር ለመናገር እንግዲህ ራእይ ምዕራፍ 3ም በአግባቡ ቢነበብ በግልጽ አማርኛ እንዲሰግዱ አደርጋለሁም ብሎ ሲናገር እናያለን። ሌላው ግን ይኸውላችሁ ለእግዚአብሔር አምላክ ስገድ፣ እሱን ብቻ አምልክ፣ እሱን ብቻ አምልክ። ለእግዚአብሔር አምላክ ስገድ፣ እሱን ብቻ አምልክ እና ከ50 ጊዜ ከ70 ጊዜ በላይ ጥቅሶች አሉ ስለ ስግደት፣ ኢያሱ ምዕራፍ 5 ቁጥር 14 ነው። እና የራእይ መጽሐፍ በአግባቡ ካያችሁት worship አምልኮ ቀጥሎ እኮ ያብራራዋል አይደለ? ቅድም ዲያቆን ዳዊት ምዕራፍ 18 ላይ ሲያነሳው ለእግዚአብሔር ብቻ የሚገባ worship አምልኮን ነው እየተናገረ ያለው። እና ግን ደግሞ ሰገደ። እና ረጋ ብላችሁ እንድታጠኑ ይሁን። አሁን ትንሽ ሰዓት እንቆያለን። ግን እዚህ ጋር አንድ መልአከ ሰላም የሚባሉ የመጡ አሉ። አላወቅኩኝም። የከበረ ይቅርታ እንጠይቃለን። ከዛ ፍቅር ካለሽ ተዘጋጅልኝ።
ምናልባት ትንሽ ይችን ነገር ማብራራት ስለሚያስፈልግ ብዙ ጊዜ እሺ።
ሰላም እንበላቸው። ማን እንደሆኑ ስላላወቅን አባት አስቀምጠን ብዬ እኮ ነው። ጤና ይስጥልን።
እንደምን አመሻችሁ ቤተሰቦቼ፣ ወንድሞቼ፣ እህቶቼ ሁላችሁም።
እግዚአብሔር ይመስገን።
አሜን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
ይቅርታ ማን
እንኳን ለእመቤታችን የጾመ ፍልሰታ ፍጻሜ ሶስተኛው ሱባኤ ፍጻሜ በሰላም አደረሳችሁ ወያላችሁበት።
አሜን። አባታችን ማን እንበል? ራስዎን ቢያስተዋውቁን።
እኔ መላከ ሰላም ቀሲስ ወልደ ኪዳን እባላለሁ።
ከየት ነው አባታችን?
ሻሸመኔ ነው።
እሺ፣ ይፍቱን ይባርኩን።
እግዚአብሔር ይባርከን በያለንበት ሁላችንንም እግዚአብሔር ይጠብቀን። ያው እየተከታተልኩኝ ነበረ። ጊዜውም ስለተመቸኝ መልእክቱም ስለተመቸኝ ወንድማችን ዳዊትም ከመጡት እንግዳ ጋራ ያደርጉ የነበረው ግብግብ አቅራቢም ነው፣ ማራኪም ነው፣ ሳቢም ነው። ነገር ግን ምንድነው ቤታችን ውስጥ ላሉ ሰዎች አንድ መልእክት አስተላልፌ ወደሚቀጥለው መርሃ ግብር እንዲኬድ እፈልጋለሁ። ምክንያቱም በልጅነታችን አንድ ሰፈር ውስጥ እንዲሁ ቤተ ክርስቲያን እየሄድን ለአገልግሎት ከአንድ ወንድሜ ጋራ ጓደኛዬ ጋራ እስቲ እዚህ አንድ church ውስጥ ሞቅ ያለ ፕሮግራም እየተደረገ ነበር እና ጎበዝ ነው፣ ብልጥ ነው ጓደኛዬ። ሮጦ እንደገባ እዛ የሚያስተምረው ሰው እግር ጋር እንደደረሰ መንፈስ እንደጣለው ሰው ሆኖ ይወድቃል። ይሰበሰቡና ጓደኛዬ መንፈስ እንዳደረበት ሰው ጸልየው ሊያወጡለት ከግራም ከቀኝም ሲያዋክቡት ምንድነህ ይሉታል። ውቻታጌ ይባላለው አለ። እንደ መንፈስ ሆኖ ማለት ነው። ያ ውቻታጌ ማለት ጌታቸው የሚለው ስሙ ከኋላ ወደፊት ሲነበብ ይሄን ነው የሚሆነው። እና እነኚህ አጋንንት አውጪዎቹ መንፈስ አውጪዎቹ ውቻታጌ በኢየሱስ ስም ውጣ ይሉታል። አሁን እላዩ ላይ ተረባርበው አንቀው ይዘው ሰዎች ከእግዚአብሔር ባልተሰጠ ሀብት፣ ከእግዚአብሔር ባልተገኘ ሀብት፣ በእምነት ባልተገኘ ሀብት፣ በጸሎት ባልተገኘ ሀብት፣ ሐዋርያዊ የሆነ ሰንሰለት በሌለው ሀብት፣ በቃል ኪዳን ባልተገኘ ሀብት በየሰፈሩ በየመንደሩ ይሄ የነቢይነት ስም፣ የሐዋርያነት ስም፣ የመጋቢነት ስም፣ የመምህርነት ስም በቤተሰብ፣ በጓደኝነት፣ በመንደር፣ በሰፈር የሚከፋፈል መሆኑን አሁን ቀርበው ይሟገቱ ከነበሩት ወንድማችን ማየት የቻልነው መረዳት የቻልነው ይሄ ነው። እዚህ ውስጥ ላለነው ኦርቶዶክሳውያን ቤተሰቦቻችን አስረግጬ መናገር የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሾመው የተጠራው መጋቢው አገልጋዩ ስዩማኑ ሳይሆኑ ምዕመናኑ እንኳን ሀብተ ረድኤት ሀብተ መንፈስ ቅዱስ ያደረበት የሰከነ የተረዳ ወንጌልን የማይደፍር የማያውቀውን አውቃለሁ የማይል የማይዘላብድ እያወቀ እንኳን ከኔ ወንድሜ ይበልጣል፣ ከኔ ጓደኛ ይበልጣል፣ ከኔ አባቴ ይበልጣል ብሎ ለሌላው ምስክርነት ሰጥቶ ጸጋ ከጸጋ እንደሚበልጥ የሌላው ሰው ጸጋ እንደሚበልጥ የሚገልጥ ስርዓት፣ ወግ፣ ትውፊት፣ ባህል ያለው ሕዝብ ነው። በዚህ አጋጣሚ ማለት የምፈልገው ነገር እንዲህ እየተነኩ ሲታዩ ባዶ የሆኑ ቀርበን ስናያቸው በዚህ ልክ ያሉ ሰዎች በርካታ አገልጋይ ያሏትን ቤተክርስቲያን፣ አዋቂዎች ያሏትን ቤተክርስቲያን ከልጅነት እስከ እውቀት በጸጋ እውቀት በመማር እውቀት እየተማሩ እድሜያቸውን የሚጨርሱ ምሁራን የገነቧትን ቤተክርስቲያን የተገነባች ቤተክርስቲያን በዚህ ልክ አሁን በተያዘው ልክ በተራ በተራ እየመጣ ለሚገባው ሁሉ ልኩን በአግባቡ እንደዚህ በመንገር በማቅረብ ደግሞ ባዶ ዕቃውን ማየት ልብስ የሸፈነውን ድፍረት የሸፈነውን ሌላ መንፈስ የወጠረውን ሐሳቡን መረዳት ማወቅ በእጅጉ ምዕመናኖቻችንንም መምህራኖቻችንንም አገልጋዩንም ተገልጋዩንም የሚያበረታ የሚያነቃ ነገር ነውና ወንድማችን ፍቅረ ማርያም ፍቅረ ኢየሱስ በዚህ ምሽት በዚህ ሌሊት በርካታ ሰዎችን አቅፈ ይዘ የምታወያይበት የምታነጋግርበት ሌሎችንም ቢሆን በትህትና አቅርቦ በዚህ አይነት መልኩ ማመንና ማሳመንን ልንለምደው የሚገባን ልንይዘው የሚገባን ልናስቀጥለው የሚገባን ጥሩ ባህል ነው። እግዚአብሔር በጸጋ እግዚአብሔር በረድኤት ይጠብቅልን። ወንድማችን መምህር ዳዊትም በጥሩ ሁኔታ በተዋዛ ሁኔታ በሚያቀርብ መልኩ አብረው የቆዩበት ሰዓት እንደው ከዛና ከዚህ የሚመጣው ነገር የሚነጻጸር ነገር ሆኖ አይደለም፣ የሚመጣጠን ነገር ሆኖ አይደለም። ጊዜው ራሱ የሚጠፋው በእንደዚህ አይነት ቦታ ላይ ሊጠፋ የማይገባው ጊዜ ቢጠፋም በትዕግስት ቤተክርስቲያኒቱን በሚገልጥ መልኩ የትህትና እናት የሆነችውን ቤተክርስቲያን፣ የእውቀት እናት የሆነችውን ቤተክርስቲያን፣ የሀብት የጸጋ ግምጃ ቤት የሆነችውን ቤተክርስቲያን ሰዎችን በጥንቃቄ ልንይዛቸው እንደሚገባ ጭምር የሰውን አያያዝ የሰውን የማቅረብ ችሎታ ያዳበርንበት ያየንበት ምሽት ነውና በርቱ ለማለት እወዳለሁ። ከእናንተው ጋር ነኝ። ቀጥሉ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን አባታችን፣ ከልብ እናመሰግናለን። መጥተው ስለመከሩን ከልብ እናመሰግናለን አባታችን።
አሜን።